እሺ አናንዬ፣ እሺ እናቴ።
ቦንዳ ልብስ ሰው
አናን
ላዳ ውስጥ ምናምን ቁጭ ብሎ የሚያወራ አዎ፣ ላዳ
አይተዋል። መነጽር ያደረገውን የበድን ጽንስ ልጅ ይላል ደግሞ እናቱን ልብድ ያለት ይኸው ልጆቹን እዛ ቪዲዮ ላይ ቲክቶክ ላይ ገብተህ ብታይ የሶማሌ ተራ ጀሪካን ነው የሚመሳስሉት። እኔን የበድን ጽንስ ይለኛል። እናትን የበድን ጽንስ ላሴ እናትን ልብድ ማርያምን ድንች ነው የሚመሳስሉት ልጆቹ ምን እንደሚመስሉ። ከዛ የበድን ጽንስ እያለ ሰው ይሳደባል። ትልቅ ሰው እኮ ነው አንተ። በስመ አብ፣ እኔ እናንተን እኮ ነው መሆኑ ቪዲዮ ሰርቶብን አላኩልህ።
አላ እኔ ሰውየው ማለት ነው አንዴ ሰድቦኝ ምናምን፣ እኔ ሰው ሲሰድበኝ አልመልስም። ደረጃ አይደላችሁም፣ አልመልስም። ለምን መሰላችሁም አልመልስላችሁ። ሰው ሁሉ ስሜት አለው፣ እንደ ስሜቱ ይሁን። ማንም ሰው ወጥቶ የፈለገውን ያርግ፣ ስሜት አለው። እዚህ ጋር እንዲሁም የመጣ ነው ወንዶች ሲሰድቡን እንዲሁም ይገርመናል። እኛ እዚህ የመጣ ነው እንትን ሴተኛ አዳሪ ወይ ቂጠ በረዶ ሴቶች በዛ life እንዳይተዳደሩ ለመምከር ነው። እባካችሁ ካገኛችሁት ሰው ጋር አትተኙ ለማለት ነው እኔ የመጣሁት። እሺ ተኛለሁ የምትሉ ግን ተኙ፣ መብታችሁ ነው። ግን ተኝታችሁ አታርጉ።
ሻናን ሻናን copy link አድርጉላት።
እዚህ ላይ መታችሁ እንዲህ ነኝ እንዲህ ነኝ ብላችሁ act አታርጉ ነው። እሱን ለማለት ነው የመጣ ነው። እኛ እኮ ሌላ ለምንም አይደለም እኮ።
ቢቲ
ግን እናንተ ምንድን ነው እንትን አላችሁ፣ በጣም አካበዳችሁ።
አፄ ስኮባር
ምን አላችሁ?
እንትን ፈዋ በዚህ አጋጣሚ የሆነ ነገር ልንገራችሁ። እግዚአብሔርን ሴቶቹ ማለት ነው እንደውም አይጠሉንም። ትልቅ ምቀኛ ያለን ቡሽቲ ወንዶች አሉ። በቃ ቀናተኛ ጨረራሞች ማለት ነው። እኛን የሚጠሉን
ማለት ኧረ የእነሱ ጨረር ደግሞ አይመጣውም ነው የምልሽ።
ቺኮሱ እኔ ቢጠሉን ማለት ነው ፈዋ ቢጠሉን ቢያንስ ፌሚኒዝም ላይ ያለን አቋም ስለሚያውቁ አልፈርድባቸውም። እኔ ሴቶቹ ቢጠሉኝ፣ ወንዶቹ ግን ምን ምክንያት አላቸው ነው እዛ ጋር ለእነሱ እየተከታከትክ ምን እያልክ ምናምን ዞሮ እንትን ማለት ነው
እዚህ ጋር እኮ የወንዶችን ባጠባቂ እኮ ነን እኮ የአራዳ ልጆች እኮ ለእናንተ እኮ ነው። አንዴ
ፈዋ ምን አይነት ወንድ መሰለኛን የሚጠላ ነው ይሄ best friend የምትለው ወንድ አለ አይደል? ከሴት ጋር best friend ይሆንና ልክ የሆነ ሰው ስጠብስ በቃ እንትን የሚሆንባት ይሄ ልጅ ፍቺው አይሆንሽም እያለ ለራሱ
አናስ እኔ ገጥሞኛል።
እኮ አንተን አልፈልግህም እየተባለ ምናምን አንተ አታስፈልገኝም እያለችው ልክ ሌላ ስጠብስ እየሄደ አንቺ ይሄ አይሆንሽም ተጣዩ ምናምን በራስ በ confidence የሌለ ምላስ የሌለ ማሳመን ማትችል ከሴት ጋር ግንኙነት የሌለ እኔ ላይ ቤላ ላይ ፈዋ ላይ ኦሬ የሌላ ሰው ላይ live ላይ ትገባለህ፣ እከሌ እከሌ ብለህ ትሰራለህ። ከዛ በኋላ በእኛ እንትን ልትጠብስ ትሞክራለህ። እንደዚህ የሚባል ነገር ነው። By the way ሴቶች ከእናንተ በላይ እኛ ነው inbox ኤን ባሳያችሁ በጣም ነው እንትን የምትሉት ማለት ነው።
አማን ትንሽ አቆይም።
እ?
አይ እንትና
እንዲህ ስንላ ደስ የሚለው እናንተ ለእኛ የገቢ ምንጭ ሊሆናችሁ ነው። እኔ አሁን እንደዚህ ስለ እናንተ ባላወራ 2500 ሰው አያየኝም። እና እባካችሁ እንትን አትሁኑ፣ ሸሌ አትሁኑ። የ miniskirt አድርጋ ምናምን
እኔ ሴቶቹ ምን ብለው ጀጅ ያደርጉናል ምናምን ብለው ይፈራሉ መሰለኝ።
ራሳችሁን ሁኑ ምንም እኔ
Just be you፣ ራሳችሁን ሁኑ። የኛ በቃ መፈክር ራሳችሁን
በአካል ሴትም ወንድም አጋጥሞኝ አያውቅም። እኔን ጠላሃለሁ የሚለኝ ፈዋ የሚገርም እኔን አግኝቶኝ መሆን አልወድህም የሚለኝ አጋጥሞኝ አያውቅም። ሁሌ በደንብ አቅፈውኝ ሰላም ብለውኝ ነው። Even block ያደረጉኝ ሰዎች ሲያገኙኝ በአካል በደንብ ሰላም ብለውኝ ነው። እዚህ ግርግር የምትፈጥሩት እናንተ ናችሁ። ህብረተሰቡ ደግሞ ባይመቸው አያይም ነበር። ስለሚመቸው ነው 2400 ሰው 2300 ሰው ገብቶ የሚያየው። ስለዚህ ምን
እኔ ምን እንደሚገርመኝ ታውቃለህ? እኔ አሁን ምን እንደሚገርመኝ ታውቃለህ? የፈዋን live እኔ ቁጭ ብዬ አይቻለሁ። የአንቺን live ማለት ቁጭ ብዬ አይቼዋለሁ። የነ ጃኒን የነ ስጢፎን ምናምን ቁጭ ብዬ አይቼዋለሁ። እና የእነሱን ወሬ እነ ስጢፎ የሚያወሩትን ወሬ ስሰማና በቃ የእኛን ወሬ ስሰማው ጭራሽ አይገናኝም። ማለት የእኛ በጣም entertaining ነው። ሰው ግን ምናምን በጣም attack የሚያደርገን ምናምን እኛን ነው። በቃ አላ እኛ ምርጥ ስራ የተለየ ስራ ስለምንሰራ ነው ብዬ ነው የማስበው። የሁላ
ያ ማለት extraordinary ስትሆኝባቸው የሆነ ነገር አለ አይደለ? እንትን ይሉሻል። አንቺ መሆን አይችሉም። ጆከሯ አባቢሻ አዲስ account ነው ወንድ
አሁን ጀመረ እኮ ቤላ። አሁን እኮ ስጢፋ ከኛ አይታ እኮ ሴት ማስገባት ምናምን ጀመረ። ደግሞ የለቀክልኝ ቪዲዮ ምንድን ነው እያለቀሰ?
እኮ እንትን የራሱን ዘፈን
The king is back ይላል። 19ኛ account ጆከሪ።
አንተ አልቅሶ
አባቢ የሚለውን ሰምቶት እኮ ነው።
እግዚአብሔርን ሲያለቅስ ራሱ የሚያስቅ ፊት ነው ያለው። ምንም ላዝንለት አልቻልኩም። እያለቀሰ ራሱ ጆከር
አንተ የስጢፎ ፊት ርዝመቱ ህፃን እያለሁ ሁላ በኒኬል ፊቴን ሳይሆን እንደዚህ ረዝሞ አያውቅም።
ስማ ጆከርን follow አድርገው ናቲ ውሰነች ከልቦ ምርጥዬ የድሮ ነው ድሮ ነው ማውቃት እኔ።
ጀለሴ ነው፣ ጀለሴ ነው ጆከር። ስመኝ ገብሩ አንተ ጋር ገብታ ምንድን ነው ያለችው? እኔ እኮ እሷ እኮ የማይመጣ ሰው መታብኝ፣ በቃ ይቅር ለእግዜር ብዬ ትቻት ነበረ። ግን አንተ ጋር ገብታ ቢወጋ ቢወጋ መሆን አይወጋም ምናምን እያለች ነበር ቤላ።
እኔ እኮ እንደውም ብትታረቁ ደስ ይለኛል እያልኳት ነበር እኮ፣ ከሞን ጋር በቃ peace ብትፈጥሩ ደስ ይለኛል አልኳት። እና እንትን ምናምን በቃ
ታቀሳስር by the way እኔ ጋርም መታችሁ ስለ ቤላ የምታቀሳስሩ፣ እኔ አይምሮዬ እንጂ እንዴት ልበላችሁ፣ እኔና ቤላ አሁን አይደለም የምንታወቁ፣ ድሮ ነው እና ልንጣላ አንችልም። አሁን እኔ አንተ ትሻላለህ ከቤላ።
ማለት ነው።
ኧረ በስመ አብ። ሲጀመር ቺኮች ነው እኮ እንደዚህ ያለ የሚጨራረሩት እርስ በርስ፣ እንትና ተሻለ። እኔ አሁን ሞን አሁን በቃ አለ አይደለ ለአንዱ በቃ አብዛኞቹ ሞንን ይወዱታል። በቃ የራሱ quality ያለው ምናምን ነገር፣ ፈዋን የሚወዱበት quality አለ፣ እኔ የሚወዱብኝ quality አለ። እኔ ለምን ከሱ አልተሻልኩም ወይም ደግሞ ሞን ለምን ከቤላ አልተሻልኩም ብሎ ምናምን መጫረር የሴቶች እንትን
የለም። እኔ እኮ
ወንድ በቃ ደስ ነው የሚለው በአንተ።
አንዳንዴ ምናምን ይመጡና
እኔ በነገር ላይ
ባይሆን እኔ በምን እንደሚከፋኝ ታውቃላችሁ? በምን እንደሚከፋኝ ታውቃላችሁ? ጀላ ከበለጣችሁኝ ጀላ size በጣም ይደብረኛል። እውነቴን ነው። ይቅርታ አድርጉልኝ።
ኧረ አቤላ አሽቤላ።
ቤላ ግን ምመክርህ እንደ ወንድም ደግሞ አይን እየፈጠጠ ነው፣ ቀንስ። ከሴቶች ጋር ደግሞ live አትግባ፣ ቡዳ ይበላብሃል። ዕቃ የምሬ ነው የምልህ። Live አታስለምድ፣ ስትገባ ከሴቶች ጋር አትታይ ማለት ታይ መብት ነው፣ ግን live ላይ አትግባ። አሁን ባለፈው በቃ ቺኳ አትገባ ምናምን እያለች እንትን እያልኩኝ እያየው ነበረ እና እንዲሁም comment ላይ ሞን አልጋ ስር እየጠረጠበ ነው ምናምን የሚላየው comment ላይ ቤላ ከቺጋ ገብቶና ምን መሰለህ፣
ስማ፣ እኔ መቤቴን ነው የምልሽ ሞን፣ እኔ አብሬያቸው ከተኛኋቸው ሴቶች ጋር ሁሌ live ብገባ እኔ አስጨልላቸዋለሁ። ግን አንዳንዶቹ አብረው መውጣት አይፈልጉም። አላ ይደብራል ስል በቃ just ትበዳቸዋለህ፣ ግን መታየት አይፈልጉም ምናምን ነገር ትረዳቸዋለህ። በቃ ምርጥ ምርጥ ቺኮች አሉ። አንዳንዶቹም ደግሞ በቃ የሚረዱ አሉ፣ troll ለማድረግ እንደሆነ ስለሚያውቁ እንጂ እኔ ካገኘሁት ሴት ጋር በቃ እንደዚህ ከተኛሁት ጋር ባሳያቸውማ እኔ ጨርቃቸውን ነበር ማሳያቸው። ሙሴ thank you።
አይ እንትን በል ፈዋ፣ እኔ የምመክርህ እዚሽ ምድር ላይ stable የሆነ life እንድትኖር ከፈለግ የምትወዳትም ይሁን ማትወዳትም ከሆነ፣ I know ይሄ የሴክስ ነገር ለሰው ልጅ ወሳኝ ነገር ነው። አንዳንዴ ካረከው ድገሞ ድገሞ የሚያስብል ነገር ነው እና ራስን መቆጣጠር ካልቻልክ ራሱ አንድ partner ይዘህ ልትወዳትም ላትወዳትም ትችላለህ እንጂ ብዙ ሴቶች ጋር ማድረግ በጣም ነው የሚጎዳ እና በቃ አንድ ይዘህ ከዛ ጋር ወደድካትም አልወደድካትም
ይቅርታ ይቅርታ ሞን፣ እዚህ ጋር አየሽ፣ የኔና ያንቺ dividing line እዚህ ጋር ነው። እኔ ድሮ ይሄ logic አምንበት ነበር ከአንድ ሴት ምናምን ጋር፣ ግን አሁን አሁን ሲመስለኝ ለ experience ምናምን በቃ የሆነ ኤጅ ላይ እስክረጋጋ ድረስ በዛ ካሉ ሴቶች ጋር ግብረ ስጋ ግንኙነት መፈጸም አለብኝ።
30 የምትገባው።
ሰኔ።
ኧረ ላሽ እና እናንተ ኬሻ ስባችሁ ነው እንዴ?
እኔ ደግሞ እኔ ነሐሴ ላይ 29 ገባለሁ። ግን ምን ልንል መሰለህ ቤላ፣ እንደ ታላቅ እኔ ስመክርህ ካየሁት experience ከብዙ ሴት ጋር ስላረክ አይደለም የምትደሰተው፣ እንዲሁም የባሰ depression ውስጥ
አይደለም እንትን ነው ሞን፣ ምን አለ ማለት ትክክል እኮ ናችሁ፣ የምታወሩት ነገር ትክክል ነው እኮ፣ እኔ እቀበለዋለሁ። ግን ይሄ በቃ የተለያዩ አይነት ሴቶች ጋር እንትን ካልክ በኋላ ባህሪያቸውን በደንብ ትረዳዋለህ። ገብቶሃል? እቺ እንደዚህ አይነት ባህሪ ያላት okay፣ ይሄም እንደዚህ አይነት ባህሪ ያለው ከተለያዩ ሴቶች ጋር ስተኛ ከዛ የሆነ ሰዓት ላይ አትሸወድም። ገብቶሃል? ከአንድ ሴት ጋር ግን በዚህ እድሜ እንትን monogamous ሆኜ ቁጭ የምል ከሆነ ለእኔ እንትን ነው፣ ጉዳት ነው።
ቤላ እንደዛ አታስብ።
እውነት ሞን ልብዳበት ወይም በእናትህ።
ቤላ ልንገርህ ቤላ ቆይ አይደለም አይደለም ወንድሜ፣ ነገ ደግሞ እኔ እንደራሽ ለወገን እያልኩ የአንተ ፊት ደግሞ በማስክ የተሸፈነ ነው። እንትን ለብር ለገንዘብ ማሰባሰቢያ ራሱ በጣም ነው የሚሆነው። ግን ምን አለ መሰለህ፣ ደስታህ ራሱ ልክ የሚመጣው ማለት ነው ቤላ የራስህ የምትለው ሰው ሲኖር ነው።
ባነር
ሴክስ ማለት ስጋህም መንፈስህም ከሌላ ሰው ጋር የሚገናኝበት ነገር ነው እና ከማንም ሰው ጋር ብታረግ መተት ያለባት ሴት ልትኖር ትችላለች። ድግምት፣ አስማት፣ ቆይ ስማኝ፣ አይደለም ቤላ አታውቅም፣ እሱን አታውቅም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። አንተ ምን ሆነሃል? ኧረ ለእኔ normal ነው። እኔ እኮ እብድ ሴት እኮ በልቻለሁ። ምን ሆናል?
በኢየሱስ ጊዜ የሆነች የጀነራል ልጅ አለች። እስካሁን grateful ነኝ እሷ እንዴት በማድረጌ ምናምና።
አንድ ይቅርታ አላቋርጥም። ሆነ እናትሽ ትበዳለሽ። እሺ moderator ኦች፣ እቺ እንትና ሊሊ
ምናምን ራሷን ትጠብቃለች ምናምን፣ ጽድት ብላ ነው የምትመጣው ምናምን ደስ ይላል። ግን problem ኡ ምንድን ነው? በምንሳሳምበት time ይሄን ይዘዋል brace ዋ፣ እነሱ አያውቁትም። ለእነሱ ስሜት ውስጥ ነው የሚገቡት እና ሲስሙ brace ኡ ይሄ ከንፈር እንዲይዙት ምናምን ከዛን ሰው ራሱ ሊያላቅል ይችላል። አንዳንዴ አለቅም ብሎ እንዲህ እሱ ነው የሚያስጠላኝ። እና ደግሞ በጣም እና ምን አረገ?
ከንፈር ላይ ቢሆን normal ነው።
ከውጭ ነው የመጣው ሰውየው እና ፓስፖርት አይታወቅ፣ የት እንደሚኖር አይታወቅ። እንዲህ በ Tinder ነው Guys, by the way የማታውቁ ከሆነ Tinder ኢትዮጵያ ውስጥ ይሰራልና Tinder አለህ ማለት ከፈልክ የሆነ ብር አለ፣ በ1,000 ምናምን የሚጠይቅ የፈለግከውን ሴት ያመጣልሃል። Love react ማድረግ ብቻ ነው። ሴቶች ራሳቸው ይደውላሉ። አዎ፣ አይ እንትን app ኡ ማለት ነው፣ እንዴት ልበል፣ በዶላር የምትከፍል ከሆነ አዎ፣ በጣም privileged ነህ አንተ ለመሰለህ።
Dating app ነው።
ካልከፈልክ app ኡ ላይ ስገባ ካልከፈልክ ማትከፍል ከሆነ love react ያረካቸው ሰዎች አይታይም። ከከፈልክ ግን love react ስለሚታየ easily ነው እነሱን access የምታደርገው። እሌንዬ የኔ እናት እንዴት ነሽ? Mute ላይ
ማፊ እናትሽ ትበዳለሽ። ማፊ እሺ፣ አስወጧት ማፊ ከስር።
አንተን
ሰላም ለማለት የገባሁት።
የቆጮ ፈቅፋቂ ነች። አስወጧት ማፊ ምናምን የምትባለው ሹጣ። እኔ ቤት ጋር ባገኘሽ እንደዚህ እያጠናገርኩ ነበር ማስወጣሽ።
ተኝቼ ነበር።
ተኛሽ? ደከመሽ?
የፈዋ chicks ነው።
እንዴት ነህ?
አዎ፣ የፈዋ chick ናት። አታምርም?
አረ እግዚአብሔርን አይቻት አላውቅም።
ቀኑን ሙሉ ለቅሶ ቤት ብለን ተኝቼ ነበረ። ሀይል በልክ ብዬ ነው።
አዎ፣ ሰሞኑን ናውጣ ውጣ ካኑ የምትባል
ቤላ እንዴት ነህ?
አስወጣ። የሆነ ሁለት ሰው አይቻለሁ ከስር፣ በእናትህ ብታስወጣልኝ ደስ ይላል።
እሉዬ እንዴት ነሽ የኔ እናት?
አለሙንዬ እንዴት ነህ?
አለን። ስለሆነች ልጅ እያወራን ነበረ እና ይሄ እንዳልኳችሁ ከ Tinder ነው date የምታደርገው እና ሰውየው የመጣው ፓስፖርት ይኑረው አይኑረው አይታወቅም። የት ሆቴል ነው እንደዚሁ ይካካሉ። ሆቴል ስሙን አንናገርም እኛ። ከዛን ሰውየው እሷን ለማስደሰት ተጣጣሙና እሷን ለማስደሰት ስል ቪያግራ ይውጣል። ትልቅ ሰውዬ ነው። ከዛን ቸከሷ መጣች፣ እንደሌላ ጊዜ ስራዋን እየሰራች እጇ ላይ ሞተ ሰውየው። ከዛም ቤተሰብ ጋር ተደውሎ በስንት ርብርብ አልኩ በስንት ርብርብ እንትን ላይ ገብቶ ምናምን እስኪጣራ ድረስ ታስራ፣ አሁን ቤተሰብ ምን ይላል አስበው። እሷስ እድሜ ልኳ እንዴት ትኖራለች?
በጣም መቃብር ላይ ሁላ እኮ እኔ ያስቀኛል። እንደዚህ አይነት ታሪክ ብሰማ አሁን እስቃለሁ። ይቅርታ አድርግልኝ። መቃብሩ ላይ ስለሱ እየተወራ እንደዚህ በእንደዚህ እንደዚህ አይነት case ነው የሞተው ምናምን ነገር ቢባል ለአላ አሟሟትህንም አንዳንድ ያሳምርልህ።
ችግር የለውም። ገዳዩስ እንዴት ስለ ገዳዩ እንዴት ይኖርላታል? እና አሁን ደግሞ ፋሽን አድርገውታል። በቃ እናኝ እንደዚህ ነኝ በቃ እና በቃ መብታችን ነው ማለት ጀምረዋል። እና በጣም ብቻ ተው።
መሆን ግን ቅድም ያልኩህ ማለት አሁን ማለት ይሄ ባለትዳር ምናምን እንደሆንሽ እኮ አውቃለሁ። አሁን ግን ማስተዋል ያለብህ ነገር ምንድን ነው? የፈዋ ቸካ በእናትሽ እንዳይደብርሽ እሺ። የሆነ ideology ላይ አሁን አንቺ ባለትዳር እንደሆንሽ አውቃለሁ ምናምን በቃ አሪፍ ቸካን ያሹ ምናምን፣ ግን ይሄ ያላ ከአንድ ሴት ጋር ተቆጥበህ ቁጭ ስትል የምትከበርበት ጊዜ አልፏል። በ90ዎቹ ነበር ያኔ ገብተዋል። ቆይ ልንገርሽ፣ ልጨርስ መሆን ሀሳቤ ልንገርሽ። አሁን ያለው generation ታውቃለህ መሆን አንተ አዲስ ነገር አይደለህም። ለዚህ አንድ ሴት ይዘህ በቃ አንቺን ብቻ ብለህ ከተቀመጥክ፣ ሁሉም ሴት አንድ አይነት አይደለም፣ ግን እንደዚህ አይነት ሸርሙጣ ሴቶች አሉ። እሷን ብቻ ብለህ ከተቀመጥክ ትንቅሃለች እና የምታከብርህ ከሶስት ከአራት ሴት ጋር እየዞርክ ስትልከሰከስ ነው። ቆይ ልጨርስ መሆን ልጨርስ። ሁሉንም እኮ አይደለም፣ ሁሉንም አይደለም፣ እንትኖች ናቸው አንዳንድ ቺኮች እንደዚህ ቲክቶክ ላይ ያሉ ማለት ነው። እና እግዚአብሔርን ነው የምልህ፣ እኔ በራሴ ስላየሁት ነው። ከአንድ ሴት ጋር ተቆጥቤ ቁጭ ብዬ የሆነ ያስከፈለኝን ዋጋ አይቼዋለሁ። የሆነች chicks ይዤ ግን ከሶስት ከአራት ሴት ዞር ዞር እያልኩ እየተኛው ምናምን ነገር ስታየኝ እግዚአብሔርን እንዴት እንዳከበረችኝ ነው የምልህ። በቃ እንዴት እንዳከበረችኝ፣ ኦ game ኡ እንደዚህ ነው እንዲህ አልኩና ከዛ በኋላ በቃ ከአንድ ሴት ጋር እፌ መቀመጥ ፈታው። ገብቶሃል። ጭራሽ ያከባብርሃል እንጂ ይሄ ዞረህ እንትን ማለት ምናምን ወፍ። እና አሁን እዚህ ትውልድ ላይ ያሉ ወንዶች ማለት ነው እግዚአብሔርን የሚያሳዝኑት ነገር እነዚህ ፈልፈሎቹ teenager ኦቹ ማለት ነው። እናቱ ትበዳለች የሆነ ነገር ጭንቅላት ጥቁር ሳይን almost ሁሉ። እና እኔ ምን ብዬ ልንገራችሁ፣ በቃ ደህና ስራ ለመስራት ሞክሩ፣ ሳቢ ለማግኘት ሞክሩ። በቃ game ኡ ይሄ ነው። ሳቢ የምትፈልገውን ሳቢ ካገኘ እየዞርክ ትደካክላለህ። በቃ ያኔ ትከባበራለህ።
ልክ ነው ብዬ አላስብም። እኔ የሴቶች እንዳንተ ነው የሚያስቡት። ቤላ by the way ሶስት አራት ወንድ ይዛሉ። የተሻለው ያግባኝ ነው። ከአራቱም ጋር ሳያስታውቁ የትኛውም ሴት ነው የምላችሁ guys፣ በጣም ብዙ ሴቶች including ተው እሱን አልጠራም፣ ግን የብዙ ሴቶች ideology ምንድን ነው? ሶስት አራት ወንድ እንይዛለን፣ ከዛ መሀል ላይ ያሸነፈው ያግባኝ ነው።
አሁን guys እመቤቴ
ቤላ
ሰፈር ውስጥ ማየታችሁ ከሆነ
ያከባብርሃል። ልክ ነህ። ሴት ልጅ የምታከብር ስትንቃት፣ ለእሷ ጊዜ ሳትሰጥ፣ ለእሷማ ጊዜ ከሰጠማ ትንቃሃለች የባሰ። ግን still now እኔ አንተ ውስጥ የሚያስደስት
ወተህ እኮ cheat አድርግ ማለት አይደለም መሆን የኔ አባባል እኮ ወተህ cheat አድርግ ሳይሆን Option እንዳለ ማሳየት አለብህ። እቺ በቃ የሆነ attitude ካሳየች ዞር ብለህ ከዛ እንዴት መውጣት እንደምችል ማሳየት አለብህ።
የሚያጋጥመኝን ነገር over and over again ምሰራው ራሴ ላይ የምሰራው ስህተት ነው። ሴት ልጅን አክብረህ አንቺ ከሌላ ሴት ትለያለሽ።
እናትህ ልብድ ያለ የሸርሙጣ ልጅ አስወጡት ከስር የሆነ user name አለ።
ይቦልኳቸዋል፣ ችግር የለውም። ግን ቤላ ምን አስባለሁ መሰለህ፣ ሴት ልጅን ባደነካት ቁጥር፣ ዘፈን በዘፈንክላት ቁጥር፣ በተንከባከብካት ቁጥር እንዲያጨቅጭቀኛ የፈለግኩትን ላርግ እንዲህ ላርግ ምናምን የማለት mood ታመጣለች። በጣም እስማማለሁ። ሴት ልጅ የምታከብርህ ሌላ ሴት ስትወድ ነው። ሌሎች ሴቶች ሲወዱ ነው የምታከብረው። ሌሎች ሴቶች እንደማይወዱ ከተሰማት አትወድህም እሷ። በእሱ ሀሳብ እስማማለሁ። ግን ውስጥ ምን ያስደስታል ነው። እኔ አሁን ውስጤ ይሄ በተለይ cheating አይፈቅድም አይምሮ ይቤላ።
Cheat እኮ አይደለም መሆን የኔን ሀሳብ አሁንም አልተረዳሽም። Cheat ሳይሆን የሆነ attitude የሚያሳዩ ሰዓት አለ አይደለ? የዛን ሰዓት ወጥተህ የፈጠነ የፈጠነ date ወጥተህ ሴት እንደምትበዳ የእሱ አቅም እንዳለ ማሳየት አለብህ። ያ
ጓደኛ ብዙም የለኝም እኔ life ኤ ላይ፣ ግን ከሴቶች ጋር ማለት ነው አንድ ሴት እቺ ሴት ለእኔ ትሆነኛለች ብዬ ማስብ ከሆነ ከሁሉም ሴት የተሻለ ነው treat ማረጋት፣ ከሁሉም ሴት የበለጠ ነው treat ማረጋት፣ ከዛ በላይ ቆያለሁ። ይሄ ነገር አንተ እንድትናቅ ያደረግሞ ያስንቃል። ሴት ልጅን treat ባረካት ቁጥር unless በጣም extremely በጣም ብዙ ገንዘብ ከሌለ በስተቀር፣ ገንዘብ ካለ ሚሊዮነር ከሆንክ ሊወስዱብኝ ነው ባሌም ብላ ስለምታስብ ጥብቅ አድርጋ ትይዛለች። ገንዘብ ሳይኖር ሴትን treat ገና ወዳታለሁ ምናምን የምትል ከሆነ ትታ ትሄዳለች።
ገንዘብ ብቻ ሳይሆን
ገንዘብ ካለ ግን ይወስዱብኛል ብላ ታስባለች፣ ትታ አትሄድም። ስለዚህ ቤላ እንዳላችሁ treat ማድረግ የምትፈልጉ ከሆነ እንደዛ treat አድርጉ ሴቶች እንዲወዷችሁ። እኔ ግን ምለው ለራሴ የሚያስደስተኝ ከሴቶች ጋር አትቀራረቡ። Relationship የሚባል ነገር አያስፈልጋችሁ። መኖር ትችላላችሁ እንደዚሁ። ግን ልኑር ካላችሁ ግን cheat የሚያደርግ or ብዙ ሴቶች የሚይዝ life አታሳልፉ። እንደኔ እኔ ሰዎች የምመክረው ብትችሉ ራሳችሁን እንዴ ልበላችሁ፣ በጣም በቃ የሆነ የምትሟሉበት time አለ። እኔ አሁን በህይወቴ በጣም የደከምኩበት time ነበረ። ሴቶችን ብቀጠር ማላገኝበት፣ ሴቶች ማይወዱኝ time ነበረ። ራሴን አስተካከልኩ። እኔ አሁን የትኛውንም ሴት እዚህ የምትጠለኝ እኔ አሁን ከመሆን በምን አንሳለሁ፣ ራሴን ላጠንክር ምናምን ምናምን። እኔ አሁን ብጠይቅም financially ችግር የለብኝም፣ stable ላይ ነኝ፣ ስራ ሰራለሁ፣ እዚህ ቲክቶክ ላይ ያገኛለሁ፣ ከምታስቡ በላይ አሪፍ ገንዘብ ነው ማገኘው ምናምን ምናምና በጣም በእኔ easy ነው። የፈለግኩትን ሴት እና ቤቴ ብል የሚመጡበት condition ላይ ነኝ ያለሁት። እራሳችሁን እንደዛ ላይ አድርጉ። እንደዛ ላይ ስታረጉ ምን ይሰማችኋል መሰለህ? እኔ አሁን ሴት መጣች ቀረች ምንም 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 አይመስለኝም። ምንም
እንደዛ ነው mindset ሊሆን የሚገባው።
ኦንላይን ምናምን ትሰራለች እና free delivery ትሰጣለች ምናምን መታ ስታስተዋውቅ ድሮ ቢሆን ብዬ የምሰማት አሁን መጣች ቀረች ምንም ነው የማይመስለኝ። ያን ነገር ያገኘሁት ነገር ምን እንደሆነ ታውቃለህ? ራሴን
እሱ mindset በምን እንዳሳደግኩት ታውቃለህ?